ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች እንዴት ናችሁ? አለሁኝ እኔ ሰላም ነኝ። ዛሬ ደግሞ እንግዲህ ማሳያችሁ ብሪያኔ ነው። የዶሮ ብሪያኔ ዲያይ ብሪያኔ ነው እና ያው ሽንኩርቴ እንደተለመደው ፈጭቻለሁ። እዚህ ጋር መብራቱ ደበብ ስላለ ነው ሽንኩርቴ ቡኒ ነው የሚመስለው እና ዶሮ የጠበስኩበት ዘይት ነው መልኩን ቀየር ያደረገው እና ይህን ይመስላል። ሽንኩርቴን በዚህ መልኩ እዚህ ጋር ሩዜን ጥጃለሁ። ሩዙ ላይ እነዚህ ጠቋቁሮቹ ጥቁር فلفل أسود እና ከሙን ናቸው የጨመርኩበት ሩዙ ነው። ውሃውን በዚህ መልኩ እየፈላ ነው። ዶሮዬን ጠብሼ ነው ግዴታ። እኛ የትኛው ምግብ ውስጥ ዶሮ ይጠበሳል እዚህ ቤት፣ ሌሎች ቤት ውስጥ ደግሞ አልጠብስም ነበር እና ይኸው ዶሮዬን ጠብሼ አስቀምጫለሁ። መጀመሪያ በቅመም አሽቼ እጠብሳለሁ። እዚህ ጋር ደግሞ ቅመም አድርጌያለሁ። እንትን curry powder ሁሉንም ነገር ያለበት فلفل أسود፣ فلفل أحمر፣ ورق هندي፣ ليمون፣ ملح፣ كركم፣ ከሙን ናቸው እነዚህ ቅመሞች። እዚህ ጋር ደግሞ جلجلان خضرا አስቀምጫለሁ። እዚህ ጋር ደግሞ እንደምታዩት መፍጫዬ ውስጥ ቲማቲም ፈጭቼ አስቀምጫለሁ። ይሄን ይመስላል እንግዲህ ዛሬ ብሪያኒ አሰራር እናያለን ማለት ነው። ተከታተሉኝ እንግዲህ አብራችሁ እስከ መጨረሻው ድረስ ውዶችዬ፣ የምታዩኝ በሙላ እግዚአብሔር ቪዲዮዬን በተቻላችሁ አቅም የምታዩት like፣ share፣ subscribe አድርጉልኝ። ሰወዳችሁ ሰው ልጅ ለፍቶ ሰርቶ ወደ ሰው ሲያመጣ ያው እይታ እንዲያገኘውና እኔም እይታ እንዲያገኝልኝ እፈልጋለሁ። ያው በማይመች ሁኔታ ውስጥ ሆነን ነው በብዛት እዚህ ሀገር ላይ ያለነው፣ በስደት ያለነው ምንሰራው። ፈቃድ የሚኖርበትም ቦታ አለ፣ የማይኖርበትም ያለ። ለማንኛውም ያው ለለውጥ ሲባል ነው ሁሉም ቦታ የሚጣረው እና እኛም ለለውጥ እስከሆነ ድረስ አግዙን፣ አበረታቱን። እና ሽንኩርቴ ቀላ ብሎልኛል። ይሄን ጅልጅላን ካድራውን ጨምራለሁ። ወይኔ ደግሞ ማን የደወለው በር ላይ ጀረስ ተደረገ። ይሄን ጨመርኩኝ። ቅመም ነበር ማስቀደም የነበረብኝ ግን ተጣድፌያለሁ። ያው ሁሉንም አንድ ቦታ ጨመርኩት። ቅመሙን ነበር ማስቀደም ያለብኝ። ጅልጅላኑን ከተትኩት። እንግዲህ ቅመሜ እንደዚህ ከታሽ ወዲያ ሽንኩርቱ ቅመሙን እንደዚህ አሽቼ ጨርሻለሁ። ይመስላል። አሁን ላይ ዶሮዬን ጨምራለሁ ማለት ነው። ዶሮዬን እንግዲህ ይኸው እንደዚህ ተጠብሷል። በጣም ነው የሚያምረው። ዶሮዬን በትንንሹ ነው የቆራረጥኳቸው፣ አጥንት የላቸው ሰደር ብቻ ነው በብዛት እና የሚወዱትም እንደዛ ነው አብዛኛው ጊዜ ልጆቹ። እና ዶሮ በትላልቁ ሲከተፍ አይወዱም፣ ሲቆራረጥ አይወዱም። እና ትንንሽ ነው የሰራኋቸው ቆራረጥኳቸው። እና ብሪያኔ ላይ ከፍ ከፍ አድርጎ ነው በብዛት አራት ቦታ ነበር የሚቆረጠው ምናምን ነው የሚቆርጠው። እኛ ቤት በጣም ትናንሽ ሲሆን ነው የሚፈልገው። ያው እንደየቤቱ የሰው ሁሉ አመል ይለያል እና ይህን ይመስላል። እንደዚህ ከታሸ በኋላ እንግዲህ ትንሽ ቆየት ብለን ማጁን ሳልሳልና የተፈጨውን ቲማቲማችን እንጨምራለን ማለት ነው። ሁሉንም ጨማምረናል። እንግዲህ ትንሽ ታሸም በኋላ እንግዲህ አሁን በደንብ ታሽቶልኛል። እንትኔን ጨምራለሁ። እንደዚህ ታቁላላሁት በኋላ ቲማቲሜን የተፈጨውን ቲማቲም ጨርሼ ጨመርኩት። ሌላ ላይ የምሰራው ነበረኝ። አይ ለሌላ ማዘጋጀት በአንድ እጅ ላይ ገለበጥኩት። አይ ቀልቤ አንድ ቦታ አይደለም። ብዙ ስራ ስላለኝ ተበታትኗል እንትኔ ሀሳቤ። ለሁለት ነበር ያዘጋጀው፣ ግን ቲማቲሙ በጣም በዛብኝ ማለት ነው። አይበዛበትም፣ ግን ለሁለት ነበር የፈጨት። ሌላ ፈጨ ነው እንግዲህ። በዚህ መልኩ ሲንተከተክ ቅልት ይላል ማለት ነው። አሁን ደግሞ ማጁን ቶማት ማጁን እጨምራለሁ። ይሄ ማለት ነው እንግዲህ ሁሉም ጋር አለ። ይሄንንም ጨምረው ትንሽ ብዙም አይደለም። ቲማቲሙ ራሱ በራሱ ስለሚያቀላ ቀይ ቲማቲም ነው። አሁን።
ክድን እናደርገውና ይንተከተካል ማለት ነው። እንግዲህ እንዳያችሁት ነው። ሰው በተለያየ መልኩ ሰሩታል። ግን ሽንኩርቱንም አይፈጭም አለ፣ የሚፈጭም አለ። እኛ ቤት ላዝም ይፈጫል፣ ግዴታ ይፈልጋሉ። በቃ ተፈጭቶ እንዲያዩት። አንድ ትንሽ ነገር ታዩላው ላይ አይወዱም ልጆች። ልጅ ያለበት እንግዲህ ሩዜን በዚህ መልኩ አሁን አጥልዬ ጨርሻለሁ። ይሄ ጠቋቁሩ ፍልፍል አስዋድና ከሙን ነው፣ ሀባ ከሙን ያረኩበት። ሩዜ በዚህ መልኩ አጥልያለሁ። አሁን ለምግቤን ይሄን ሰርቼ ስጨርስ ደግሞ ሲበስል ደግሞ እቀጥላለሁ ማለት ነው። ወደ እንትኑ ማለት ነው፣ ወደ አንድ ቦታ ወደ ማቀላቀል ተሩዙ ጋራ። እንግዲህ አሁን ይሄን ይመስላል። አሁን ለት በሰራሁት መጅቡስ ብሪያኒ መጅቡስ አሳ ሰርቼ ነበረ። አንድ እህቴ በሰጠሽኝ comment እና በጣም አመሰግናለሁ ስለሰጣችሁኝ አስተያየትም ስለምታበረታቱኝም አመሰግናለሁ። እና መጅቡስ አሳ ላይ ሽንኩርት አይፈጭም ብለሽ ነበር የኔ ውድ። እና ያው ሽንኩርት እኛ ቤት እንዲፈጭ ስለሚፈልጉ ነው። ያው እንግዲህ ቤት ያው እንደ ቤቱ ነው እንጂ ያው እንደ ጎረቤት አይደለም ሰው የሚያድረው። እኛ ቤት ሽንኩርት ግዴታ መፈጨት አለበት ይሉኛል። በፊት በፊት እኔ አልፈጭም ነበር እዚህ ቤት ራሱ በቃ አድረው አዲስ ናቸው። ከተለያየ ሰው ጋር ስለሚያመሹ እንደዚህ ነው እንደዚህ ነው ስለሚባባሉ ፍጩ ይሉኛል። እኔም እነሱ እንዳሉኝ መፍጨት ጀምሬ ነው ማለት ነው። እና እኔም ሌሎች ቤት አልፈጭም መጅቡስ ላይ፣ የአሳ መጅቡስ ላይ ሽንኩርትም ማለት ነው። እና እንደዛ ነው እንግዲህ። እና ይሄን ይመስላል። እየተንተከተከ ነው። ትንሽ ሲንተከተክ ይቀላል። እንግዲህ ሩዜን ይኸው ቀንሻለሁ። ድስቱ ላይ መጀመሪያ ታስር ዘይት እናደርጋለን እንዳይዝብን ማለት ነው። ቂጡ እንዳያርብን በኋላ ስናሞቅ። የጠቋቁሩን ነግሬያለሁ፣ ቅድምም ተናግሬያለሁ። ከሙና ፍልፍል አስዋድ ነው ያደረኩባት። ግማሽ ሩዝ ተወገቡና ግማሹን ተስር እናደርጋለን። እዚህ ጋር ደግሞ ግማሽ ሩዝ አስቀርቻለሁ። አሁን እንግዲህ ወጣችን ደግሞ የሰራነው እንትን እየተንተከተከ ነው ማለት ነው። ይኸው ተንተክትኳል። ያው እንዳያችሁት ነው። ቅድም ስጨምር ቀይ ሆኗል። ጥቁር ነው መስሎ የሚታየው ካሜራው ላይ ቀይ ነው፣ እዚህ ጋር ድስቱ ላይ ማለት ነው። የአካባቢው እንትን የመብራቱ ጥራት ነው። እና ይሄን ይመስላል። ትንሽ ወፈር ብሎ ጠንከር ሲል፣ ደረቅ ሲል አሁን አጥፍቼ ከሩዙ ጋር መደበላ ማስቀመጥ ነው፣ ሩዙ መሀል ላይ ማለት ነው። እንግዲህ እንዳያችሁት እየተንጠቆጠቀ ነው፣ እየዘለለ ነው። እና እንግዲህ አሁን ላይ እስኪ ተከተክልኝ ሰላጣዬን እሰራለሁ ማለት ነው። አሁን ቀጣይ ወደ ሰላጣ ልዙር፣ እስከዛ ትንሽ ተክተክ እስኪልልኝ ማለት ነው። ሰላጣዎቼን ደግሞ የምሰራው ያው ከስኪያር ጅዛር ነው የምሰራው። እኛ ቤት እንግዲህ ዛሬ ብሪያኒ ሲሆን እንደዛ ነው የምንሰራው። እና የተለየ ሰላጣ አንሰራም እኛ ቤት፣ ያው አንድ አይነት ነው። ያ እነዚህን ሶስት ግብአቶችን ብቻ ነው የሚወዱት። መጅቡስ ላይ ወይም አሳ መጅቡስ ምናምን ሲሆን ሽንኩርት፣ ቲማቲም የምንጨምር ነው የምንቀይረው እንጂ ወይ ጠቡላ ሲኖር እንደዛ ነው የምንቀይረው። እንግዲህ አሁን የሚበቃው ይመስለኛል። ተከተከ እስካሁን ቀጠን ያለ ነው። በደንብ ወፈር እንዲል ይፈልጋሉ። አነስ አድርጌ ነው ሩዝ የሰራሁት። እናንተ እንደፈለጋችሁ ቀን የሩዛችሁ መጠን፣ እኔ እንደ ቤተሰቤ ነው የሰራሁት። እንደ ቤተሰባችሁ መስራት ነው። አንድ አንድ እንትን ይሄ የጣሳ ከግማሽ ነው የሰራሁት ሩዝ። ወጡ እየዘለለ ቦታውን አገሩን አበላሸ። ይከደን እንጂ አልተቻለም። እስቲ እንየው፣ የበቃ ይመስለኛል። አይ ክደኑ ብሏል። መጨበጫ ሳልይዝ አንድ ሰው ያው አሁን በቃ አሁን በራሱ ጊዜ በቅቶኛል ብሏል። ጨርሷል። አሁን ይኸው ወጡ መጧል፣ ውሃው መጧል። እንግዲህ ወጡ እየዘለለ አካባቢውን በከለብኝ። ይቅርታ እንግዲህ ምንም ማድረግ አልችልም። የራሱ ባህሪ ነው። በመጥበሻ ስላረኩ ነው። ድስት ቢሆን ወደ ውስጥ ያደርገዋል። ቀበር ይላል እና ይሄን ይመስላል።
እንደዚህ ወፈር ብሎ ሲል ነው የምጨምረው ከሩዙ ላይ። አሁን ሩዜን መገልበጥ ነው። አያምርም? ያምራል፣ ግን እኔ አልበላም። ለእኔ ደግሞ እዚህ ጋር ለብቻ ልሰራ ነው፣ ልጥድ ነው። ያው እኔ ጾመኛ ስለሆንኩ እኔ ደግሞ ለብቻዬ ክክ ልሰራ ነው። እዚህ ጋር ደግሞ ለእኔ ክክ ጥጄ ያለው ላሳያችሁ። እዛውም የኔንም የምትጾሙም በኋላ መታችሁ ብሉ፣ የማትጾሙም ደግሞ ብሪያኒ ሲያልቅ በኋላ ተጋብዛችኋል። አሁን እንግዲህ አልቋል። በዚህ መልኩ ይኸው በቃ ወፍራም ነው። አሁን ጋዜ ላጥፋና ወደዚህ ልቀንሰው፣ ሩዙ ላይ ያደርገዋለሁ። አንድ እጅ ስለሆንኩ አንስቼ ግልብጥ ለማድረግ እጅ ራሱ ደክሟል። ሁለቴ ሶስቴ ማድረግ ትችላላችሁ፣ መደራረብ ትችላላችሁ። እኔ ሩዝ ያነስ ያለች ስለሆነ መጠነኛ ነው የማደርገው። አንድ ቦታ ብቻ ነው የማደርገው። እንግዲህ ዘረር ዘረር ቀኝ እጄ በጣም ደክሞ መያዝ ራሱ አልቻለም። አሁን እንዳያችሁት ለምንድን ነው ካሜራው ላይ ጥቁር ብሎ ነው የሚታየኝ ወጡ? እኔ ጋር ደግሞ ቀይ ነው። የአካባቢው የመብራቱ ይሁን አይገባኝም። አሁን አንስቼ ልገልብጠው እንጂ ይኸው እንደዚህ አድርጌ ልገልብጠው። አልቻልኩትም መሸከም። አንድ እጅ ስትሆኑ ይከብዳል ለማንሳት። ይኸው በኋላ ሩዙ ድርቅ አይልባችሁም። ሶሱ በዛ ሲል እንደ ልብ ራስ ይላል ሩዙ። ሩዙን በደንብ ብስል ሳይል ነው የምታወጡት። ለምን? በእንፋሎት ስለሚበስል በኋላ ማለት ነው። ይሄ ትንሽ ነው ያኔ ደረቅ ሲል ነው የምናወጣው። ከዛ ሲሞቅ አብሮ እንግዲህ ዳር እስከ ዳር አድርጌያለሁ። አሁን ሩዜን ልዝገን። እዩት ሩዜን አንድ እጅ ስትሆኑ በጣም እንትን ይላል፣ ያቅታችኋል። እንደዚህ ዳር እስከ ዳር ድረስ አብራችሁ ያው ብትን ያለ ነው ሩዜን እዩትና አሁን በስመ አብ ድክም ብሎኛል። እጅ አልቻለም። አሁን ላይ አንስቼ ልገልብጠው ታላላቅ ያው በዚህ መልኩ ተስተካክሏል። አሁን ላይ color እንጨምራለን። የብሪያኒ color ላይ የሚደረገው፣ ሩዝ ላይ የሚደረገው color አሁን ላይ color ኤን ጨምሬ አሳያችኋለሁ። ደግሞ ላምጣና color ኡ ይኸው እንግዲህ በዚህ መልኩ አልቋል ሩዜ። ይኸው እንግዲህ በዚህ መልኩ እንዴት አባቱ ያምራል! በጣም ነው የሚያምረው። ምሳ እንግዲህ ሁላችሁም የምትበሙ ተጋብዛችኋል። እንደውም ሰርቼ ያበላችኋለሁ። እንግዲህ ይህን ይመስላል color ኡ፣ ቀይ color እና ቢጫ color ነው የጨመርኩበት የምጠቀማቸው color ኦች ማለት ነው። እና ይሄን ነው የሚመስለው እና ይሄን ይመስላል። ይሄንን color ነው የምጠቀመው የምትፈልጉ ካላችሁ ማለት ነው። ይሄንን ነው የምጠቀመው color፣ ቢጫው color ማለት ነው። ቀዩ color ደግሞ ይሄ ነው። ይሄኛው ቀይ በተለያየ መልኩ አለ፣ በአረንጓዴ ያለ፣ ግን የምጠቀማቸው እነዚህን ሁለቱን ነው። በዚህ መልኩ ዛሬ ብሪያኒን ሰርቼ ጨርሻለሁ እና ይሄን ይመስላል። አስተያየታችሁን በ comment ጻፉልኝ። ቀጣይ ደግሞ የምትፈልጉ ካላችሁ፣ ምንሰራላችሁ ማሳያችሁ የምትፈልጉ ካላችሁ comment ላይ አስቀምጡልኝ። እኔም ለእናንተ ለማሳየት ዝግጁ ነኝ ማለት ነው። እና መልካም። አሁን እንግዲህ ጋዙን ቅንስ አድርገን በትንሹ በእንፋሎቱ ሩዙ ትንሽ በሰል እንዲል፣ እንፋሎቱ በጣም ወደ ላይ እንፋሎቱ ፏ ብሎ ሲመጣ ወደ ላይ ያኔ ታጠፉታላችሁ ማለት ነው። እኔም አሳያችኋለሁ ማለት ነው። አሁን ጋዜን ሸቅያለሁ፣ ትንሽ ከስር ቀንሽ ጨምሬበታለሁ ጋዙን። አሁን ላይ እንግዲህ እናየዋለን ማለት ነው። በጣም ነው የሚያምረው፣ ደግሞም ይጣፍጣል። እኔ ስለማልበላው ነው። እኔ ምስር ነው የምሰራው፣ ክክ ነው የምሰራው።
እንግዲህ አሁን በስተመጨረሻ የምናየው ነው። እንግዲህ የመጨረሻው